ጤና ይስጥልኝ፣ ጤና ይስጥልኝ። በመጀመሪያ የማክበር ሰላምታዬን አቀርባለሁ ካፕቴን አስናቀ። እንግዲህ በህይወት ጉዟችን ለረጅም ጊዜ አብረን አሳልፈናል። ብዙ ታሪክና ትዝታዎች አሉን። የዛሬው እንግዳችን ሆነህ በመገኘትህ በመጀመሪያ በ Global Ethiopian Air Force Network ስም ከልብ ምስጋና አቀርባለሁ። አስታውሳለሁኝ ባህር ዳር ሆነህ እኔ ከአስመራ በ TU መጥቼ ባህር ዳር አርፌ ወደ ደብረ ዘይት ለመሄድ ቅርና ጢስ አባይን አስጎበኝሃለሁ እያልከኝ ነበር። እኔ ግን emergency መሄድ ስለነበረብኝ የዛን ዕለት እምቢ ብዬ ነው ወደ next flight የቀጠልኩት። I think ያን ጊዜ መሆን አለበት ይሄ ታሪክ የተሰራው። እንግዲህ ከባህር ዳሩና ከእነዚህ ከ front ኡ ስራ በኋላ እስከ መጨረሻው ድረስ ሂዊ በረረች ወይስ እንደገና ወደ ሌላ አውሮፕላን ሄዳችሁ?
እዚህ ላይ አንድ ሌላ የምጨምርልህ የሂዊ አፋቤትን ድጋሚ ለመያዝ የተደረገ ጦርነት ነበር ኤርትራ። እዛ ላይ ስሰራ ቆይቼ አምባላጌ ማይክሮዌቭ የሚጠብቀው የመቶ ጦር ተከቦ ነበረ እና ለሱ ስንቅና ትጥቅ ለመስጠት መጀመሪያ Mi 17 ሄደ በሰለሞን ክፍሌ። አምባላጌ 11,200 ጫማ ነው። እዛ ላይ Mi 17 ኑ hover ማድረግ አልቻለም። እንዳለ ሜዳ ላይ ጥሎት ሄደ። ሰለሞን መንግስቱ መቀሌ ነበር በዛን ሰዓት። ሰለሞን መንግስቱ 2 ቀን ሰጣቸውና ሰዓት ይጨርስና ወደ አዲስ አበባ ይሄዳል።
Mi 17?
Mi 8 ሰለሞን መንግስቱ፣ ሂዊ ሰለሞን መንግስቱ።
Okay.
ስለ ሂዊ ይማራል። አሁን እኔ ከአስመራ ወደ መቀሌ shift እንዳደረግ ተነገረኝ። መቀሌ እንደመጣው በአጋጣሚ ጀነራል አማሃ አስመራም አብረን ነበርን። መቀሌ ወዲያው ይዛኑ ቀን መጥተው አስጠሩኝና ይሄ mission የሞራል ጥበቃና የወታደሮችን የሞራል መጠበቂያ ስለሆነ መታወቂያህንም አስረክበህ መብረር አለብህ። ይሄ mission እንዳይቋረጥ ብሎ ትእዛዝ ሰጡኝ። ትእዛዜን ተቀብዬ በሁለት Mi 24 ኮሎኔል አድምቀው ማሞና ኮሎኔል ጥገነ ገብሬ እያጀቡኝ እዛች 5 ኩንታል ጭኜ ሄድና 11,200 ጫማ ላይ hover አድርጌ አንድ ሰው ብቻ ነው የሚቆመው፣ ቀይ ባንዲራ አድርጎ እሱ ላይ ከኋላ ኤፍኤም የያዘ ሬዲዮ፣ እኔም ኤፍኤም አለኝ፣ ሂዊ ኤፍኤም አላት። እየተነጋገርን ጣል ስለው ይጥልላቸዋል፣ አቁም ስለው ያቆማል። ልክ shader ስታደርግብኝ stall ለማድረግ እሄድና ዞሬ እንደገና እዛች ላይ drop አደርጋለሁ። በሶስት ዙር።
15 ኩንታል።
5 ኩንታል።
5 ኩንታል።
አዎ፣ 11,000 ጫማ ላይ 5 ኩንታል ይዘህ hover ማድረግ ከባድ ነው። Mi 17 እንኳን አቅቶታል፣ powerful የሆነው።
አዎ ነው።
አሁን ይሄንን ለ9 ቀን ያህል ሰራሁኝ። ዘጠነኛው ቀን ላይ በ west እና በ east ያለ ሌላ ተራራ አለ። እዛ ተራራ ላይ ዙ 23 ጎትተው አውጥተዋል። አሁን ዙ 23 ጎትተው አውጥተው ስንሄድ Mi 24ቱ ለአንተ አይሆንም፣ ጆፌው ብቻ ይምጣልኝ አለ። አሁን አለቃቸው መቶ አለቃ ተመስገን ይባላል። በስሙ ነው የማናግረው፣ ሌላ ኮድ መጠቀም ስለማንችል። በል መቶ አለቃ ተመስገን እንግዲህ ለእነሱ ካልሆነ ለእኔም አይሆንም፣ ማይጨው ውጣና ማይጨው እንገናኝ ብየው የጫንኩትን ተመልሼ ያረፍኩኝ። በኋላ ግን ማይጨው free ሲሆን ከመቶ ጦሩ 9 11 ሰዎች ህዝቡ ደብቋቸው በየቤቱ ቆስለው ተገኙ። ከዛ በኋላ army ው መልእክት ላከልኝ እና ባይገርምህ አንድ የማያሳዝነኝ ነገር army ው ያን በሰራው ስራ ለአየር ኃይል የሶስተኛ ደረጃ ሜዳሊያ እንዲሰጠው ተብሎ army ው ጽፎልኝ።
ለአንተ ማለት ነው።
ለእኔ አየር ኃይል ጠቅላይ መምሪያ ደርሶ የክፍል አለቆች ይፈርሙ ተብሎ የክፍል አለቃዬ ጋር መጥቶ የክፍል አለቃዬ እኔ ሳላገኝ እሱ አያገኝም ብሎ ኮሎኔል ንጉሰ ፈራ ነው ይሄን ያጫውተኝ። የዘመቻ አለቃችን ንጉሱ ነበረ እና army የሰጠኝን እንኳን ሜዳሊያ ተነጥቄ ያለሁኝ።
ከልካዩ ማን ነው?
ስሙን ባልጠራው ይሻላል።
Oh my God። እሺ፣ that's okay።
የሄሊኮፕተር ሬጅመንት አዛዥ ነበር። ስሙን ባልጠራው ይሻላል። ብዙ ሰው ስለሚሰማ።
Yeah፣ ግድ የለም።
ትንሽ ነገር ነው ያው ያለቀ ሰዓት ነበረ ጊዜው።
ሰዎች በስራቸው ነው የሚታወሱት። ምንም አይደለም።
አዎ፣ እና በሂዊ ይሄን ሁሉ ሰርቻለሁ ልልህ ነው።
Okay። እና እስከ 83 ድረስ ሂዊ ላይ ነው የነበርከው ማለት ነው?
እስከ 82፣ 82 ላይ spare part ችግር ነበረብን ሂዊ።
ከአየር መንገድ ነበር spare part እየለመን የምንጠቀመው። አየር መንገድም እኔም short ገብቻለሁና አልሰጥም ሲለን 82 ላይ ሂዊን አቁሜ Mi-8 ላይ captain checkout ወስጄ 82 መጨረሻ እስከ 83 መጨረሻ ድረስ ወያኔ እስከሚገባ Mi-8 ነው ካፕቴን ሆኜ የበረርኩት።
So ተመልሰህ ወደ ካፕቴንነት ገባ ማለት ነው። So ያ ባትሪ የተፈታባችሁ በ Mi-8 ነበር ማለት ነው።
መጨረሻ ላይ አዎ።
Okay። እንግዲህ ያው በዚህ አጋጣሚ እውነቴን ነው፣ OCS ላይ ከነበርነው group ውስጥ በጣም dynamic እና ጨዋታ ወዳድ group እንደነበራችሁ ሁላችንም እናስታውሳለን። ስምንት ነበራችሁ። አንዱ ፌሮ ነው ዘሪሁን። እሱ ከ machine shop ነው የመጣው። ሌሎቻችሁ አብራሪዎች ነበራችሁ። እንግዲህ ከነሱ መሀል ያጣናቸውም ልጆች አሉ እና መጀመሪያ ያጣነው አስታውሳለሁ ዮናስን ነው። ታስታውሳለህ ታሪኩን?
አዎ፣ ዮናስ እንዴት መሰለህ፣ ከአዲስ አበባ ኮሎኔል ዳዊት አበበን አስመራ እንዲቀይር ይታዘዛል። አዲስ አበባ መጣ። ሄሊኮፕተሩ ወደ መቀሌ መሄድ ነበረበት። ኮሎኔል ዳዊትን መቀሌ አድርሰውና ከመቀሌ ትሄዳለህ ሲባል no አለ። ቀያሪ እየመጣ ነው አልሄድም አለ። አንቶኖቭ እንዴት ሆኖ መጥቶ ዮናስ Mi-8 ኡን ይዞ መቀሌ ገባ። መቀሌ ሲገቡ የሚያሳዝነው ነገር አንዳንድ ጊዜ ዲሲፕሊን ይጣሳል። ሾፌሩም በሌላ መኪና ሄዷል፣ ባስ የሚወስዳቸውም ሄዷል። ዮናስ የያዛቸውን ሰዎች ይዞ መቀሌ እንደገባ አንድ የአፓ ሾፌር ልጅ ዋዝ ትተውለት ይዛቸው ና ብለውት እነሱ ከተማ ገብተዋል። አሁን ያ የአፓ ሹፌር ዋዝ ላይ ልምድ የለውም። አሁን ይዟቸው ሲሄድ የመቀሌን ከኤርፖርት ወደ ከተማ ሲሄድ zigzag መንገድ አለ፣ አስቀያሚ መንገድ። አዎ፣ ይሄ ሹፌር ልምድ አልነበረውም፣ እንዳለ ገደል ይገባል። ከዛ መሀል ለገሰ ገሰስ ብቻ የተረፈው።
መለሰ በአጋጣሚ ያለፈው ሳምንት ስልኩን አግኝቼ አውስትራሊያ ገብቷል። አናገርኩትና እንደው ስለ ወደኋላ ተመልሰን ስንል ከዛ ሁሉ ሰው ውስጥ የተረፍኩት እኔ ነኝ አለ። ገደል ገብቶ ተገልብጦ ፓይለቱ፣ copilot ኡ፣ ሌሎችም ሰዎች ሞተው ሾፌሩም ራሱ ሞቶ መለሰ ብቻ ነው ተፈነካክቶ ከዛ ዋዝ ውስጥ በህይወት የተረፈው። ግን ያው ዛሬ በህይወት ኖሮ ለመመስከር በቃ እና ከ last week ነው አግኝቼዋለሁ በስልክ፣ አውስትራሊያ ነው፣ ኡኡ ነው ያለው ኡኡ። Yeah፣ እና ያ በዛ እንዳለ እንግዲህ እናንተ ወደ Mi-8 ኣችሁ እና እየሰራችሁ ነበረ። ከዛ 83 መጣ። እስከ 83 ድረስ ሌሎቻችን ሁላችንም intact ነበርን። ከዛ በኋላ ያው የመጨረሻው ቀን መጣና ሁላችንም ደግሞ ተሰባስበን ሆለታ ገባን አይደለም?
አዎ። ከዛ በፊት ግን Mi-8 ስበር አንድ ለ Mi-8 አሁን ለሚበሩ ወጣቶች የሚሆን ትምህርት ልንገርህ።
Please do, please do.
Yeah፣ Mi-8 የበረርን አሰብ ላይ በመጨረሻ ሰዓት ግንቦት መጀመሪያ አካባቢ ይመስለኛል። Copilot ኡ ከአልዌት ነው የመጣው። መጀመሪያ ሚግ 21 ይበር ነበረ። ሚግ 21 fail አድርጎ ነው ወደ ሀልዌት የገባው። ከሀልዌት ወደ Mi-8 አምጥተውት ነበረ። አሁን Mi-8 ላይ ስመጣ ከዚህ ልጅ ጋር senior captain እዛ Mi-8 ላይ የቆዩት መብረር አይፈልጉም። አሁን እኔ ይዤው ምዕራብ ሸዋም ሌላም አካባቢ የተወሰነ ጊዜ ይዤው በርሬ አሰብም ከኔ ጋር ላኩት። ልጁ high speed የመግባት ባህሪ ያለው። አሁን ያን ቀን ምን ይፈጠራል? ከአሰብ ቤሉል የምትባለው 58 ኪሎ ሜትር ናት። Runway ላይ ሆነህ ሄሊኮፕተር ሲያርፍ አቧራ ሲቦን ሁሉ ታያለህ። አሁን ይሄ ልጅ ያለው አውስትራሊያ ነው። ስሙን ዘንግቼዋለሁ። ስሄድ ቁስለኛ ለማምጣት ስለሆነ ባዶ ነበር የምነሳው። Control ሰጥቼው እኔ የሆነ ነገር ጽፋለሁ።
ቁምላቸው።
ነው ቁምላቸው፣ ቁምላቸውማ ካፒቴን ነው።
Copilot።
ከሀልዌት የመጣ ልጅ ነው ይሄ።
አላስታውስም።
ስሙ ጠፍቶብኛል። አውስትራሊያ ነው ያለው። አሁን take off አድርጎ ሲዞር አሰብ wind ኡ ኃይለኛ ነበር። ወደ 35 knots ነበር። ከ runway 13 ስታርፍ 35 knot ነበር። ልክ ሲዞር እንግዲህ ያ 35 knot ከኋላው ይገፋዋል። Speed ቀንስ እለዋለሁ። Mi-8 180 ኪሎ ሜትር per hour ነው የምትበረው cruising።
እሱ 200 ደርሷል። ምነካ speed ቀንስ ያልኩት rotor blade stall ገባ። Rotor blade stall ማለት hell። የእሱ recovery ው practically አትማርም። Manual ላይ አለ ወይም አስተማሪ በደንብ ካስረዳ ነው። እኔ ኮሎኔል ካበ በጣም ወዳቸው በዛ ነው። የጠየኳቸውን ነገር ሁሉ በደንብ ይነግሩኝ ነበር እና እሳቸውም አንድ ጊዜ አጋጥሟቸው ላሊበላ ላይ ይሄን አጫውተውኛል። እና ከዛ አሁን ያ stall እንዳደረገ "I have it" ስለው ልጁ ደንግጦ ጭራሽ ሌላ ድምጽ እያሰማ ነው። ወደ እኔ ገለብጠዋል ሄሊኮፕተሩ እንደገና። ቴክኒሻኑ ንጉሴ የሚባል ነበር። ንጉሴ እባክህ አንሳልኝ አንሳልኝ ስለው ንጉሴ ቀበቶን ፈቶ ከ stick ላይ አነሳልኝ ጎትቶ። ልክ ጎትቶ እንዳነሳልኝ stick neutral አድርጌ collective ን down አደረኩ። Procedure ኡ stick neutral፣ collective down። ከዛ እንዲህ እንዲህ የሚለው rotor በራሱ ሰዓት ነው
recover የሚያደርገው።
አዎ፣ አሁን አንዳንዴ ፈጣሪ ይረዳሃል የሚባለው እዚህ ላይ ነው። ሁለት ኮረብታ መሀል ነው የገባል። ልክ እዛ ሁለት ኮረብታ መሀል እንደገባ recover አደረገልኝ። ከዛ ቀስ ያልኩኝ power እየጨመርኩኝ ይዤ ሄጄ አረፍኩና ስመለስ ኮሎኔል ጥላ መርሻ እዛ hangar በራፍ ላይ ሆኖ ለካ ያየኛል። አሁን ወዲያው እንዳረፍኩኝ አሰራኝና የምን ጨዋታ ነው ያዝከው አለኝ። ጌታዬ፣ አውሮፕላኑ ባዶ ስለነበረ ለ copilot ኡ take off አድርግ ብዬ ሰጥቼው copilot ኡ overspeed ገብቶብኝ ነው አልኩት። ከኮሎኔል ጥላ ጋር በጣም እንቀራረባለን። ታላቅ ወንድሜ ነው። በቃ የጮህብኝ ጩኸት የተቆጣኝ ቁጣ ልነግርህ አልችልም። እሱ ካፕቴን መሆን ካለበት አስተማሪ በዛን ሰዓት ያስተምረዋል። አንተ ማን ስጥ አለህ? ማን ስጥ አለህ ብሎ በቃ የተቆጣኝ ቁጣ ቢሮ ይዞኝ ገባና ሰው ፊት እንዳይጮህብኝ አረሳውም አሁን። እና ያ ልጅ በኋላ ሰው ሲኮበልል ጅቡቲ አብሮ ነበር የገባው። ጅቡቲ ላይ ከቁምላቸው ጋር ጥየው ከቁምላቸው ጋር ሄሊኮፕተር ይዘው ነው ጅቡቲ የገቡት። እና ሌላው group ሲሄድ ንጉሴን አግኝቶት እዛ ጅቡቲ ላይ ገድያችሁ ነበረ፣ በእኔ ስህተት ገድያችሁ ነበር ብሎ admit አደረገ።
Confess አደረገ።
አዎ፣ እና የመጨረሻ መጥፊያ እሱ ነበር። ከዛ በኋላ ወደ አየር ኃይልም አልተመለስኩም። ሆለታ ገባን። እንግዲህ ያ ነው እንግዲህ አየር ኃይል መደምደሚያዬ።
Okay፣ እንግዲህ ያው ከ83 በኋላ ሁላችንም ህይወት በፈቀደልን መንገድ ነው ጉዟችንን የጀመርነው። ግማሹ በአጋጣሚ ተመልሶ ድሮ ይሰራ የነበረውን ስራ እንዲሰራ ሆኗል። አንተ ግን persistently ሁለተኛ ዩኒፎርም አልለብስም፣ ሁለተኛ ወታደር አልሆንም የሚለውን አቋም በመያዝህ ወደ ግሉ የአቪዬሽን እና የሙያ አገልግሎት ውስጥ ለመሰማራት ለተወሰነ አመታት እንዳውም ያለ ስራ ለረጅም ጊዜ ያለ income ሁሉ ራስህን እንትን እያልክ በታገልከውና በወሰንከው ውሳኔ ዛሬን ለማውራት በቅተናል። እና እስቲ ስለ ታሪኮቹ ቀስ እያልክ መጀመሪያ የነበሩት ጊዜያት እንዴት ነበሩ? ቀጥሎ መጀመሪያው የአቪዬሽን ስራ remember አልመሽ ነበር ይመስለኛል። እስቲ step by step እስከ መጨረሻው ድረስ የሰራህባቸውን ቦታዎች፣ የበረርካቸውን አውሮፕላኖችም እንደዚሁ ብንጠቅሳቸው ደስ ይለኛል።
Okay፣ እንግዲህ ሆለታ እንዳለን መጀመሪያ ሄሊኮፕተሩን ስለፈለጉት ለኮሎኔል አበበ ውብሸት ተደወለ። ኮሎኔል አበበ ውብሸት ደግሞ crew ዎችን የሚያውቃቸውና ስራው የሚያውቀው ኮሎኔል ንጉሱ ነው ብሎ እሱ እንዲሄድ ነገራቸው። ኮሎኔል ንጉሱ ደግሞ ተስፋዬ የ maintenance ምክትል ኃላፊ የነበረውን ተስፋዬ ተገኝን መጀመሪያ እሱ ሄዶ የ maintenance ኡን ያስተካክልና እኛ እንመጣለን አለ። አሁን ተስፋዬ እንደሄደ አስናቀ ይዘጋጅ፣ አስናቀን ወስደዋለሁ ብሎ ስልክ ደውሎ ነገረው። ንጉሱ ይመጣልና ተስፋዬ ተዘጋጅ፣ አብረን እንሄዳለን አለኝ። አይ እኔ ሰኔ 8 በአዋጅ የፈረሰ ሰራዊት ውስጥ ሰራዊት ስለሌለ አልገባም፣ የእኛ ሰራዊት በአዋጅ ፈርሷል እና military life በቃኝ አልኩት። ምንድነው እኔን የፈለጉት ዋናው ምክንያት Mi-8 እበራለሁ፣ ሂዊ በራለሁ። Command post officer ነኝ። ወደ 3 ዓመት experience አለ command post እና ሄሊኮፕተሩንም ዳሲክሱንም ሴስናውንም ማሰማራት ልምዱ አለ። እና በመጀመሪያ ምን የፈለጉት ለዛ ነው። Coordinate ማድረግ እችላለሁኝ፣ አሰማራለሁ፣ plus እበራለሁ። ያንን advantage ለመጠቀም ነበረ ሁለቱ ሰዎች የፈለጉት። በኋላ ተስፋዬ ተገኝ መጣና ለ4 ሰዓት የሚሆን ተጨቃጨቅን። No አልኩት። አሁን ከዚያው ሆለታ ማን ነው ጦሌ ገባን። ከጦሌ ተፈታን። ከጦሌ ከተፈታን በኋላ ያው ቀድሞ የሄዱ ልጆች ስራቸውን ጀምረዋል። እኔ መልቀቂያ ስጠይቅ ጭራሽ ደበቁት መልቀቂያ። ከዛ ጀነራል ሰለሞን በየነ ጋር አስተማሪም ናቸው። በዛን ሰዓት ደግሞ የአየር ኃይል እንዲቋቋም እሳቸው ነበሩ ኃላፊነት ሲወሰዱት። እሳቸው ቢሮ ሄጄ በሰው መጀመሪያ አስጠየቅኳቸው። ስሄድ እሳቸው ተዘጋጅተው የመጡት እኔ ስራ እንድመለስ ከፋይሌ ውስጥ ሁለት ጊዜ ሰርተፊኬት አለኝ በበረራ የወሰድኩት፣ በ79 እና በ81 ይመስለኛል። አንተ ምስጉን በራሪ ተብለህ ከአንድ ሁለት ጊዜ ሰርተፊኬት የሰጠ ሰው እንዴት እለቅሃለሁ? እነዚህ ሰዎችስ ምን ይሉኛል? ኃላፊነት ሰጥተውኛል። አይ ጌታዬ፣ እኔ እኮ አማላጅ የሚላኩቦት መልቀቂያ ፍለጋ እንጂ ወታደር ቤት ለመመለስ አይደለም። እሱማ እኮ በ15 ቀን ስራ ጀምር ተብዬ ነበረ። ሚሴሪ ውስጥ ግን በቃኝ ከዚህ በላይ አልኳቸው። እምቢ አሉ። በኋላ እንደገና ሰራዊቱ ጠቅላላ ሲመለስ እነዛ ሰዎች ከኔ ጋር conflict የነበራቸው ሰዎች የኔ ስም እንዳይገባ አደረጉት። ገላገሉኝ።
ያ ትክክል ነው።
ከዛ በኋላ የኮሎኔል የጀነራል ሰለሞን በየነ ADC የነበረው የሰፈሬ ልጅ ነው። የቀያ ልጅ መቼም ጊዜ ማብረህ ይሞታል።
Yeah፣ አስታውሰዋለሁ።
አዎ፣ እና እሱ እሳቸውን አስገድዶ Form 88 ን ብቻ print አድርጎ ሰጠኝ። ይበቃኛል አልኩት። አሁን ከዛ መጀመሪያ በ84 ዓመተ ምህረት የአየር መንገድ ካፕቴን የነበረ ካፕቴን አስራት ጊላ ሚካኤል የሚባል ከኢልካ ላይ አንድ ሴስናና አንድ ፓርቲኔቪያ ገዝቶ ነበር። እሱ ጋር እኔና ዘውድነህ ጀመርን። 6 ወርም አልቆየም። እሱም በሆነ ቴክኒክ ምክንያት አለቆቹ ይሁኑ ምን ይሁን ብቻ አይታወቅም፣ license ኡን ከለከሉትና አቋረጠ። ከዛ አልመሽ ገባን። በአመቱ አልመሽ አንድ አመት ያህል survive አደረኩኝ። አልመሽም በኢትዮጵያ አዋጅ መሰረት እርሻውን አልጀመረም። ሰውየው የውጭ ሀገር ዜጋ ሆኖ በፌዴራል መግባት ሲገባው በክልል መንግስት ነበር የገባው። እርሻውም ተዘረፈ። Protect አላደርግም አለው መንግስት አላሙዲ።
የ spray service ማለት ነው።
Spray ነበረ። እሱም አውሮፕላን ይዘን ጀምር ነው። እሱ fail አደረገ። በአጋጣሚ ሆኖ አሜሪካ ሀገር ይኖረው የነበረ አድማስ ፓይለት የነበረ ሰው ለአንድ ወር ያህል አልማሽ ገብቶ ተዋውቀን ነበር። ካፕቴን አስገዶም ካፕቴን አስገዶም ይባላል። አስገዶም ህይወት። አዎ፣ ካፕቴን አስገዶም ከዚህ ከወጣችሁ እኔ ጋር ትገባላችሁ ብሎ አየር መንገድ፣ እኛም ወዲያው እሱ በወጣ በወሩ አቋረጥን። አየር መንገድ apply አደረኩኝ። እኔም ዘውድነህም፣ ዘውድነህ በኋላ ትዕግስት አጥቶ ወደ እንግሊዝ ሀገር ወጣ። ኬንያ ሄዶ ከኬንያ እንግሊዝ ሀገር ሲወጣ
አስታውሳለሁኝ።
አዎ፣ እሱም ደግሞ ሰዎች እዛ እንቅፋት ሆኖበት ረጅም ጊዜ ፈጀበት እኔን ለማስገባት። አንድ አመት ያህል ከቆየ በኋላ አየር መንገድ spray service ተቀጠርኩ።
Spray service።
አዎ፣ ከዛ spray check out አደረኩኝ። Spray ጀመርኩ። በክረምት በክረምት 6 ወር ትሰራለህ፣ 6 ወር ታርፋለህ። ከዛ በ2000 እንደገና በጋውን ሄርኩለስና ዳሲስ እንድንበር አስፈቀዱና senior ኦቹ አራታችን ሄርኩለስ ላይ ጀመርን። አንድ ሁለቱ ዳሲክስ ላይ ጀመሩ። በ off season እንዳንቀመጥ።
Okay። ያው ግን በአየር መንገድ payroll ነው ያላችሁት ማለት ነው።
አየር መንገድ ነው። Spray service ም አየር መንገድ ነው።
አውቃለሁኝ። አዎ።
አንድ branch ነው። ከዛ ከ2000 እስከ 2004 5 ዓመት ያህል ሄርኩለስ በረርኩኝ። Spray ውን እየበረርኩ ሄርኩለስ ከዛ በኋላ ለ Air Force ሰጥ ብሎ ወደ Air Force ሲሄድ ሄርኩለስ ተቋረጠ። ከኔ senior የነበሩት ልጆች ተራ በተራ ወደ ላይን ወጡ። እኔ ላይ መሄድ አለብኝ ስል አይ spray ው service ኡ ባዶ ነው አትሄድም ተባልኩኝ።
በዛ መሀል ደግሞ spray service ኡ ለግል እንዲሸጥ ተባለ። አይ ለግል ከተሸጠ ለግል አልሰራም፣ በዚህ ደሞዝ አልኩ። ደሞዝ አልሰራም፣ ደሞዜን አስተካክሉ አልኳቸው። የግሎቹም ለማስተካከል ፈለጉ፣ ግን አለቃ የነበረ ሰው ደግሞ እንዲስተካከልኝ አልፈለግም። በዛ መሀል East Africa Desert Locust Control ይፈልጉኝ ነበረ። Chief pilot ኡ በተደጋጋሚ ይለምነኝ ነበረ ሲመጣ። አሁን
ኬንያ ነው ያሉት እነሱ East Africa?
ኦፕሬሽኑ ኬንያ ነው፣ headquarter ኡ አዲስ አበባ ነው። አሁን apply አድርጌ እዛ ለ interview ለመሄድ ስዘጋጅ በመሀል ሳሊኒ Construction ጠራኝ።
Okay፣ ሳሊኒ Caravan ማለት ነው።
Caravan ነው። እነሱ አነጋገሩኝ፣ expect ያደረኩትን ደሞዝ ሰጡኝ። Life የሚቀይር 767 ካፒቴንም አያገኘውም እዛን ሰዓት። አሁን ከአየር መንገድ resign አድርጌ ሳሊኒ ገባሁኝ።
Training ኡ እንዴት ነበር ወደ Caravan transit ያደረግከው?
Caravan transit ያደረኩት አብሮኝ የነበረው ፓይለት አቢሲኒያ Caravan ይበር ነበር። አሁን Caravan መማር ያለብኝ ካንሳስ ነበር፣ ዊችታ ካንሳስ ነበረ።
ዊችታ።
የሴስና ፋብሪካ ያለበት እዛ። አሁን የሚሄድበት ጊዜ June ላይ ስለነበረ እኔ የጀመርኩት ኤፕሪል ነው። አውሮፕላኗ April 2nd ገባች። ከልጁ ጋር ተቀምጬ ዝም ብዬ control ኡን feel አደርግ ነበረ፣ በር ነበር። ከእሱ ጋር እየበረኩ ያለሁኝ ከዛ ዊችታ ሄድኩኝ። Simulator training ወሰድኩኝ። Written ን ሁሉንም ወሰድኩ፣ ጨረስኩኝ። ሰርተፍኬትን በጥሩ ሁኔታ ሰርቼ መጣሁ። የአውሮፕላኑ license ን ይዤ መጣሁኝ። ወዲያው ለ CC ጀመርኩ እንደመጣሁ። አንደኛ Caravan landing ኡ ቀላል ነው። ከ spray አውሮፕላኖች tailwheel ስለሆኑ በጣም ከባድ ናቸው እነሱ። እና ወደ 8 ዓመት ገደማ፣ 7 ዓመት ከ8 ወር አካባቢ ከሰራ በኋላ
ለሳሊኒ
ከዛ break አድርጌ
የት የት ነበር የምትሄዱት? ፕሮጀክታቸው የት የት ነበር? ሳሊኒ ስትሰራ የት ነበር? ወዴት አካባቢ?
ሳሊኒ መጀመሪያ ጣና በለስ ነበረ፣ ጊቤ 3 ነበረ። ጣና በለስ ጨረስን። ጊቤ 3 እየሰራን እያለን አባይ ግድብ ተጀመረ። አባይ ግድብ እየሰራን አባይ ግድብ ላይ ብቻ 5 ዓመት ሰርቻለሁ።
Okay፣ daily ነው የምትመላለሱት?
አንዱ ጋር 4 ቀን፣ አንዱ ጋር 3 ቀን ነው የምንሄደው በሳምንት። 6 ቀን በረራለሁ። ቅዳሜ double ነው የምሰራው። ቅዳሜ ሁለቱም ጋር ነው የምበረው እና በሳምንት 6 ቀን እንበራለን። ብዙ ነበር የምበረው። ከዛ በኋላ ወጥቼ አሚባራ አንድ አመት ሰራሁና ከነሱ ጋር ልስማማ አልቻልኩም በክፍያ፣ ወደ አቢሲኒያ shift አደረኩ። እና አቢሲኒያ እንግዲህ እስካሁን ሰርቼ አሁን በኮቪዱ ሁኔታ
አቢሲኒያ Caravan ነበር የምትበረው አይደል?
Caravan ነበር አቢሲኒያ። እና አሁን የኮቪዱ ምክንያት Caravan ደግሞ የተጨናነቀች ስለሆነች እዛ ላይ መቅጠር አልፈለግኩም። አሁን spray መጀመር ነው የፈለግኩት። Spray ልበር ነው።
ጥሩ። በጣም በጣም ብዙ ቦታዎችን የማየት፣ ብዙ አውሮፕላኖችን የመብረር እድሉ አጋጥሞሃል። ይሄ ሁሉ የካበተ ልምድና experience ወደፊትም ለህይወት ትልቅ የመረማመጃ እንደሚሆን እርግጠኛ ነኝ። ብዙም enjoy እንዳረከው አውቃለሁ። በተለይ የኢትዮጵያን የሀገራችንን መልክዓ ምድር የእጅህን መዳፍ ያህል እንደምታውቃት ጥርጥር የለኝም። በሄሊኮፕተሩም በአውሮፕላኑም የተጠረገ runway፣ paved የሆነ ያልሆነ ያላረፋችሁበት ያልበራችሁበት ቦታ ስለሌለ እንግዲህ በ even አቢሲኒያ ጋርም ሆነ እስከ ደቡብ ሱዳን ድረስ እየሄዳችሁ እንደምትሰሩ አውቃለሁኝ እና ብዙ experience እንዳካበትክ፣ ብዙ በስራ ደግሞ ብዙ ሰዎች እንዳወክ በቅርብ አውቃለሁ። እና እንደው ወደፊት መብረር ለሚፈልጉ ሰዎች ምንድን ነው ያለ ምክር? ከየት ቢጀምሩ ወዴት ቢሄዱ ነው እንደው ህይወታቸውን መንገዳቸውን የተስተካከለ የሚያደርግላቸው? እስቲ በሱ ላይ ምን ሀሳብ አለ?
በመጀመሪያ ደረጃ በረራ መውደድ አለብህ። በረራ የአውሮፕላን መብረር ለስራ ብለህ ሳይሆን flying ን አፍቅረህ መግባት አለብህ። ከገባ በኋላ ደግሞ ማንበብና አስተማሪህ የሚልህን ማዳመጥ አለብህ።
ምንጊዜም ዝግጁ መሆን አለብህ። In other words
ምንጊዜም ማታ ለጠዋት ተዘጋጅተህ መግባት አለብህ። ተዘጋጅተህ ከገባ ካፕቴኑ ያስበርርሃል። ተዘጋጅተህ ካልገባ ግን ካፕቴኑ ለሚጠይቅህ ጥያቄ መልስ ካልሰጠኸው remark እየጻፈብህ ነው የሚሄደው።
True.
Plus ደግሞ ማንበብና መዘጋጀት የራስን ህይወትን ታተርፍበታለህ። እኔ በአጋጣሚ ብዙውን የበረርኩት solo ነው፣ ብቻዬን የበረርኩት ብዙውን።
Copilot የለም፣ ብቻ ነው የምትበረው of course።
Spray ብቻህን ነው፣ Huey ላይ ብቻህን ነው። Mi-8 እና Caravan ላይ ስመጣና ሄርኩለስ ላይ ስመጣ ነው ከሰው ጋር የበረርኩት። እዛ ላይ ግን አንብበህና ተዘጋጅተህ ካልመጣህ መዋረድ አለ። ከዛ ደግሞ ራስን ማዳን አለብህ፣ ሞራልህን መጠበቅ አለብህ እና manual ህ አንተ መጽሐፍ ቅዱስ መሆን አለበት። ካነበብክ ደግሞ ሁሉ ነገር እየቀለለልህ ሄደው። ከዛ ውጭ አንብበህ እንኳን የማታገኘው ካለ አስተማሪን ወይ ደግሞ ካፕቴኑን መጠየቅ አለመፍራት ነው። የኔ habit ነበረ። አየር ኃይል ያለውኝ ኮሎኔል ከብካበን ባገኘው ጊዜ ጠይቃቸዋለሁ። ኮሎኔል ለማ በየነ ቁጭ አድርጌ፣ እንደውም ኮሎኔል ለማ በየነ ለብቻ back እፈልጋለሁ ብዬ ሁሉ ቁጭ አድርጌው ጠይቀዋለሁ። ክበብ ስራ በስራ ሰዓት ባዶ ስለሚሆን ቁጭ አድርጌ እንደምን አጋጥሞሃል፣ እንዴት ነበር ይሄ ነገር፣ እንዴት ነበር እንደዚህ ያደረከው፣ እንዴት ነው ከዚህ የወጣኸው? እሱም emergency ዎች ብዙ አጋጥመውታል Huey ላይ እና መጠየቅ አለመፍራት መጠየቅ።
ትክክል።
ሰውየውን challenge ለማድረግ ሳይሆን ስትጠይቀው አገባብ ያስፈልጋል። ይሄን ይሄን አንብቤ አልገባኝም፣ በዚህ በዚህ መንገድ አይቼውም ግራ ገብቶኛል፣ እባክህ እስቲ ይሄን ነገር እንዴት ነው የምታስረዳኝ?
Breakdown አድርጎ እንዲያስረዳ at least መጠየቅ። ብዙ ጊዜ ያው ኢትዮጵያ ብዙ ጊዜ ተማሪዎች ከማክበር ይሁን መምህራኖቻቸውን or ከመፍራት መጠየቅ ይፈራሉ ብዙ ጊዜ።
መጠየቅ አንብበህ የማትረዳው ነገር ይኖራል። ከመጠየቅ ግን በቀላሉ ትረዳዋለህ። በቀላሉ። እና እኔ ለ young pilot የምመክረው አንብቡ፣ ግራ የገባችሁን ጠይቁ፣ አትፍሩ ነው የምለው።
ትክክል ትክክል።
ከዛ ሁሉ ነገር እና አለመፍራት ደግሞ emergency ሲያጋጥም አለመፍራት። እኔ force land ሁሉ አድርጌያለሁኝ። በሴስና 206 force land አድርጌያለሁ። በሴስና 182 force land አድርጌያለሁ። በ turbothrust single engine ኑ ሱዳን force land አድርጌያለሁ።
በ turbothrust።
እና አዎ አለመፍራት ነው። ብትፈራ ግን ያ ሁሉ አይሳካም፣ አይሆንልህም።
አይሆንም። Exactly።
ዋናው አለመፍራት፣ ማስታወስ። ካልፈራህ ደግሞ ታስታውሳለህ። ያ ሁሉ ስራ የሚሰራው split of the second ነው። ያችን ሰከንድ lose ካደረግ ህይወትን ነው lose የምታደርገው።
ትክክል ነው። ትክክል ነው። Yeah, ህይወት ምልህ በተለያየ አጋጣሚ መኪናም ላይ ሆነ በእግር ስትሄድ ፈተና ያጋጥማል። የመጀመሪያው step ግን control your emotion ነው የሚለው። የራስን emotion control ካላደረግ ሌላውን ነገር control ማድረግ አትችልም እና የሚቀድመው ከራስ ነው። ራስህ ከተረጋጋ ለምትወስደው corrective action confidently እንትን አትልም። እና እውቀት ግን ትልቁ መሰረት ነው። ንባብ፣ aircraft ኡን ማወቅ፣ system ኡን ማወቅ፣ ለ failure ኦች የምትወስደውን action ማወቅ ትልቁና ወሳኙ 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 step እንደሆነ ሁላችንም እንረዳለን። እንግዲህ በዚሁ አጋጣሚ አሁን ወደ መጨረሻው ወደ ማገባደጃው እየደረስን ያለ ነው እና በህይወት ካጋጠሙህ መምህራንም ጓደኞችም እንደው ልታመሰግን ልታስታውስ የምትፈልጋቸውን እስቲ ብትገልጽልኝ።
በመጀመሪያ እንግዲህ basic ያስተማረኝን ካፕቴን ማርቆስን፣ Mi-8 ን መጀመሪያ ያስተማረኝ ኮሎኔል ከብካበ በቀለ፣ Huey ን ያስተማረኝ ኮሎኔል ለማ፣ ሌላው በህይወት የለም፣ ምንም ማድረግ አልችልም እሱን። እነዚህ በስራ ዓለም ደግሞ command ን ያስተማሩኝ ጀነራል ገናናው መንግስቱ ምንጊዜም የማስታውሳቸው ታላቅ ወንድሜ ናቸው። Command post አስገብተው ከዛ በፊትም ስንበር አብረን እየበረርን ብዙ ነገሮችን እየመከሩም ያስተማሩኝ shape up ያደረጉኝ አለቃ የነበሩ። እንግዲህ ሌሎቹ ስማቸውን የረሳሁት ሊኖሩ ይችላሉ። ንጉሱ ተፈራ በህይወት የለም። ብዙ Mi-8 የበረርኩት copilot ሆኜ ከሱ ጋር ነው። ብዙ ነገር ያስተማረኝ እሱ ነው። እነሱ ናቸው እንግዲህ ብዙዎቹ። እና ከአየር መንገድ ደግሞ በምበርበት ጊዜ አሁን አሜሪካን ሀገር ነው ያለው ሄርኩለስ ያስተማረኝ ልጅ ካፕቴን አንድሪያስ ይባላል። እሱንም ሳላመሰግነው አልቀርም። የረሳኋቸውን ትምህርቶች ጠቅላላ back ወስዶ ያስተማረኝ spoon feeding ማለት እችላለሁኝ።
ካፕቴን አንድሪያስ፣ እሱንም ማመስገን እፈልጋለሁኝ።
Alright፣ እንግዲህ ቅድም ደረጀ አንድ ያስታወሰን ነገር ነበር እና ወደኋላ መልሶ ቤተሰብ አካባቢ እየጠቀስከው ነገር ነበር እና እንደው ትንሽ ገለጽ ብታደርገው እስቲ።
ለቤተሰብ?
ማለት ስለ አባትህ መሰለኝ ማወቅ የፈለገው አይደል?
Okay፣ እኔ እንግዲህ ያሳደጉኝ ጃል በየነ ዛማኔል ናቸው። የእናቴ ታላቅ ወንድም ናቸው። በ4 ዓመቴ ነው ወስደው ያሳደጉኝ። በ military ደንብ ነው ያደግነው። ወንዶቹ እንደ ወታደር አድርገው ያሳደጉን። ከዛ በኋላ ደግሞ Air Force ከገባ በኋላ doubt ሲኖረኝ ቀጥ ብዬ ሄጄ ቤት ስለ army ውም ስለ Air Force ኡም ጠይቃቸዋለሁ። እያንዳንዷን ነገር ያስረዱኛል። እኔም ስጠፋባቸው እሳቸውም ጠርተው የት ጠፋህ ብለውኝ ቤት ሄደን እንጫወታለን። በዚህ አጋጣሚ ጃል በየነ ማለት የድሮ ሆለታ ኮርስ ሶስተኛ ኮርስ ናቸው። እሳቸው፣ ፕሬዚዳንት ግርማ፣ ጃል ይማ ሽበሺ፣ ጃል አሰፋ ገብረ ጊዜ የአየር ኃይል ኦፕሬሽን አዛዥ የነበሩት፣ ጀነራል ደሴ ዱባለ፣ እነሱ አንድ ኮርስ ናቸው። ጓደኛሞችም ነበሩ። ከጃል አሰፋ ገብረ ጊዜ ጋር እንዳውም እስከ መጨረሻ ድረስ፣ እስኪሞት ድረስ ጓደኛሞች ነበሩ። እኔን ጠንካራና ጥሩ ወታደር እንድሆን ያደረጉኝ ጃል በየነ ናቸው። የሚደንቅ ነገር ቤት እንኳን ሲደውሉ አስናቀ ብለውኝ አይጠሩኝም። ለባለቤቴ ሻምበል አስናቀ አለ ወይ፣ የት ጠፋ ነበር። እንጂ አስናቀ አለ ወይ እንኳን አይሏትም። ሻምበል አስናቀ። የእነሱ ስርዓት ከኛ በጣም ይለያል። እናንተ አሁን ስናወራ ጓደኞቻችንን በስማቸው እንጂ የምንጠራው እንኳን አንጠራም።
አዎ፣ ይገርማል። አዎ፣ እኔ አሁን ይከብደኛል። ይገርማል። For some reason በተለይ ከ83 በኋላ የደረሰውን ሁኔታ በማስታወስ even መለዮ መልበሴን ራሱ የምጠላበት condition ነው የነበረው እና አሁን በምንገናኝበት ጊዜ ራሱ ሌላውን ሰው በማዕረጉ ብጠራው comfortable የሚሆን አይመስለኝም። በዛ ምክንያት even correspondence ላይ ራሱ በስማቸው መጥራትን ነው የምመርጥ የነበረው እና ከአንተ ጋር መቼም ያው አስኔ ነው የምንባባለው፣ አንተም ደሬ ነው የምትለኝ።
እናንተ ያው ከዛ ከተገናኘንባት ቀን ጀምሮ ተለያይተንም አናውቅም።
Never, never። በቤተሰብ በጓደኝነትም አብረን እያሳለፍን ያለን ነው። እግዚአብሔር ይመስገን። እንግዲህ ህይወት ደግ ነው፣ እዚያ ቆይቶናል። በዚህ አጋጣሚ አንድ መጨመር የምፈልገው ነገር እንግዲህ አብረው ጨርሰው ወደ Army Aviation ከመጡት ውስጥ ያጣናቸውም ልጆች አሉ። ዮናስ መቀሌ ላይ በመኪና አደጋ፣ በልሁ በሄሊኮፕተር አሰብ ላይ crash አድርጎ የሞተው፣ ሌሎቹ ሰለሞን ክፍሌ በህመም፣ በድንገተኛ ህመም ነው እሱም ተመልሶ ስራ እየሰራ እያለ እህቱ ከውጭ ሀገር መጥታ ነው መሰለኝ አዲስ አበባ አስፈቅዶ ከመቀሌ ነው መጥቶ እራት ምናምን ግብዣ ነበር መሰለኝ ውጭ ሄደው ሬስቶራንት፣ ከዛ በኋላ መጥቶ ነው ቤት እሱም ታሞ suddenly የዛን ዕለት የሞተው። ሌሎቹ still በህይወት አሉ። ዘውድነህ አደጋ ደርሶበት ነበረ በአውሮፕላን፣ እንግሊዝ ሀገር እንዳለ አውቃለሁኝ። ሰለሞን መንግስቱ እዚህ ነው ያለው ቬጋስ። ነጋሽ still ኢትዮጵያ አየር መንገድ በማስተማር ላይ ነው ያለው።
አሁን ጡረታ ወጥቷል።
ወጣ ጡረታ?
አዎ።
ባለፈው እንደዋወል ነበር፣ አገኘው ነበረ ነጋሽ ስዩም። እሱ አሁን እንግዲህ retire አድርጓል እንደሰማ ነው። ሌላ ማን አለ? የረሳነው አለ እንዴ?
በቃ ዘጠኝ graduate አደረግን። ከዘጠኛችን በህይወት አራት ነው ያለነው። አምስቱ በህይወት አልፈዋል። አቪዬሽን ይሄ ነው የሚያሳዝነው።
አዎ፣ መልኬ ነው አንዱ።
መልኬ ነው አንዱ እና ከአራታችን እንግዲህ ነጋሽ ካልቀጠለ አቪዬሽን ውስጥ እኔ ብቻ ነኝ ማለት ነው የምቀረው።
እሱ ነው የሚገርመው ደግሞ አሁን ነጋሽ retire አድርጎ ወደ ሲቪላዊ ህይወት ከተመለሰ the last man standing will be አንተ ነህ። እንግዲህ በእውነቱ ያደረግነው ውይይት በጣም ደስ ይላል። እውነት ራስን ማስተዋወቅ፣ የሰራንበትን ያሳለፍንበትን ጊዜ እንዲሁም ደግሞ ለወጣቱም መምከር የምንፈልገውን ያስተማሩንንም ደግሞ የምናወድስበትና የምናመሰግንበት የመስሪያ ቤቱን አየር ኃይል ትምህርት ቤታችን እንደነበረ፣ እውነትም በዛ ቤት ከሙያ ሌላ ብዙ አይነት ትምህርቶችን ቀስመን social life ኣችንን ራሱ ገንብተን የምንወጣበትና ስትወጣ የመስሪያ ቤት ጓደኛ ሳይሆን የቤተሰብ አድርገህ የምትቆጥረው staff ነው እዛ ቤት ያለው። እና እስከዛሬ ድረስ እንደማየው ወጥተንም ተበትነንም በየሀገሩም ኮሎኔል መኮንን እንዳለው ውር እንደዘራው በቆሎ በየሀገሩ ተበትነንም ቢሆን still እየተፈላለግን እየተጠያየቅን ያለነው። በእውነቱ በርታ። ለሁላችንም እግዚአብሔር ጸጋውን ሰጥቶናል፣ እየኖርን ያለነው። ህይወታችንን ይዘን ያሉትን እየረዳን እየተደጋገፍን ደግሞ ወደፊት እንደዚሁ ደግሞ አንድ ቀን እናርጅ እናውጋ የሚል interview ደግሞ ይኖረናል። እስከዛ ድረስ እንግዲህ የዛሬውን ጥያቄና መልስ በዚህ ደመድማለሁ። ካፕቴን አስናቀ፣ ደረጀ አንድ የሚናገረው ነገር አለ ይመስለኛል። ደረጀ እድሉን እሰጥሃለሁ።
እሺ።
Thank you ደራው። በጣም የሚገርም ታሪክ ነው በእውነት፣ ተዝቆ የማያልቅ ነው። እንግዲህ አስኔ ከገመትኩት በላይ ነው ታሪክ። በጣም በዝናም እየሰማው ነበረ። በእርግጥ በስራ አጋጣሚ አልተገናኘንም። ስምህን በጣም አውቀዋለሁ። እንግዲህ ያው በዚህ አጋጣሚ ተገናኝተናል። እኛም ያለነው በስደት ያው ወቅቱ በፈጠረው ቴክኖሎጂ ተጠቅመን ይሄን መለያየት ይሄን ታሪክ እንዳይቀር እዚህም በዓለም አቀፍ Global Network ስር ተሰባስበን እንደዚህ ያን ነገሮች እያደረግን ነው። የአየር ኃይል ህይወትን ተናግረሃል። አየር ኃይል ማለት ትልቅ ቤተሰብ ነው። ከዛ ያገኘው ብዙ ተሞክሮ አለ። ለሌሎችም ያስተላለፍከው መልእክት አለ። ወደፊትስ ይሄ ዓለም አቀፍ Global Network የሚሰራቸው ስራዎች አሉ። እንዳንተ በልምድ experience የሆኑ ሰዎችን እያመጣ እየጠያየቀ ነው። ወደፊት የአየር ኃይል ቤተሰብ እንዲህ ተበታትኖ ያለው ምንድነው መሆን ያለበት? ይሄስ እንዲቀጥል ምንድነው ምክርህ? ተበታትኖ ያለው ሰው እንዴት ነው አገር ውስጥም በውጭም ያለው ያው የተሰራብንን እንድንበታተን እንድንራራቅ ተደርገን የነበረውን ነገር ወደ አንድ መልሰን ቅድም ደረጀ እንዳለው ለመረዳዳት ምን ያስፈልገናል፣ መሆንስ ምን ይገባዋል የሚለውን እንደው እንደ ታላቅም እንደ senior ም መልእክት ብታስተላልፍና እዛ አካባቢ አንተም ራሱ አዲስ አበባ አካባቢና ሌሎችም ሀገር ውስጥ ያሉትን አሰባስቦ ቀሪ ህይወታችንን በደንብ ተረዳድተን የምንኖርበትን ነገር ምን መልእክት ታስተላልፋለህ ለማለት ነው። እኔ በጣም እጅግ አመሰግናለሁ። ጥያቄያችንም ተቀብለህ በዚህ መልኩ በመገኘት በእኔም በ Global Network ስም በጣም አመሰግናለሁ።
እሺ፣ እንግዲህ ምንድነው ያለፈው አልፏል። ያለፈውን በተቻለ መጠን መርሳት ነው ያለብን። ያለፈውን ባስታወስክ ቁጥር የራስን brain ነው የምትጎዳው። አሁን እንግዲህ ደህና ጀምረን ነበረ፣ በመሀል የተዳከመ አለ። ይሄ ማህበራችን እዚህ አዲስ አበባም ያቋቋምነው ሸራተን ሆቴል ላይ ተሰባስበን ታሪካችንን መጽሐፍ ለማሳተም መዋጮ አዋጥተን ጥሩ ጀምሮ ነበረ። አሁንም በቅርብ ደብረ ዘይት ሄጄ የ veteran ክበቡን አይቼዋለሁኝ። ያ ትልቅ መሰባሰቢያችን ነው የደብረ ዘይቱ። እሱ በደንብ ከተደራጀና ጥሩ መስመር ይዞ ካለቀ ቤቱ የሚከራየውን ካከራየን run ማድረጊያ income እናገኛለን። አሁን ግን የተበተነውን ሰራዊት አዋጣ ብትለው አብዛኛው ምንም የለው። በጣም ጥቂት ስራ ላይ ያለ ነው። እኔ ብዙ ጊዜ ከዶክተር ጥበቡና ከየኋላሸት አለሙ ጋር ነው የምገናኘው። የኋላሸት አለሙ በጣም የሚሮጥ ልጅ ነው፣ ታውቁታላችሁ በደንብ አዲስ አበባ ያለውን ብዙ ነገር ከእናንተ ጋር contact አድርጎ እሱ ነው የሚፈጽመው ሲሮጥ የማገኘው። እና ያለን አማራጭ የ veteran ማህበሩን ማቋቋም ነው። እሱን ማጠንከር ነው። እሱን ካጠነከርነው የተጎዱትንም እየጠራን መርዳት እንችላለን፣ ማሰባሰብ እንችላለን። አብዛኛዎቹ እድሜያቸው እየገፋ ነው፣ እያረጀ ነው። እኛም አሁን ወደ አረጋዊነት እየቀረብን ያለ ነው። እዛ ማህበር ውስጥ እየገባን ያለ ነው። ያው የሚቀጥለው ትውልድ ተክቶ እንዲመራ ለማድረግ ትልቁ ነገር እኔ የምለው ያለፈውን ጥላቻ ከአእምሯችን ማውጣት ነው። እናንተ ውጭ ሄዳችሁ እኔ ኢትዮጵያ ውስጥ ሆኜ 5 ዓመት ስራ እንዳልሰራ ተከልክዬ ብዙ hardship አሳልፌያለሁ። ግን ያን ሁሉ ትቼ ያለኝ ንብረት ሸጬ survive አድርጌ እንደገና ለዚህ በቅቻለሁ። አንዳንዶቹ ጥንካሬ አንሷቸው ነው ወድቀው የቀሩት። ሰው ከሰው ይለያል። አሁንም ህብረተሰቡን ለማሰባሰብና መረዳዳት የምንችለው ይሄ የተጀመረው ማህበር ማጠናከር ነው። እናንተ ሰማለሁኝ፣ በፌስቡኩም እከታተላለሁኝ። ጊዜያችሁን ሰውታችሁ እየደከማችሁ ነው ያላችሁት። እግዚአብሔር ይርዳችሁ፣ ጠንክሩ ነው የምለው። የእናንተ መጠንከር ነው እዚህ ያለው ነው የሚያሰባስበን። እና እዚህ ኢትዮጵያ ውስጥ አሁን ለአንድ ቀን ለማደር መሮጥ አለብህ። ለድሮ በትንሽ ነገር ውለህ አታድርም። ኑሮ ከብዷል፣ እየባሰ ነው ያለው። እና በጣም የተጎዱትንም ሰብስበን ለመርዳት የእናንተ ግፊት፣ እናንተ push ስታደርጉን ነው። ሀቁን ንገርህ፣ የእናንተ pushing ነው እዚህ ያለው የሚያነቃንቀው። እና እናንተ እከሌ እባክህ ይሄን አድርግ፣ እከሌ እባክህ ይሄን አድርግ ብትሉ ያ ሰው ሮጦ ያደርጋል። ለማሰባሰብ ማለት ነው። ማህበሩ ተቋቁሟል አንዴ። አሁን የምንጠናከርበትን መንገድ እንዳንራራቅ ያለፈውን ረስተን ለወደፊቱ ታግለን መስራት ነው የምለው። እኔ የኔ ቋሚ ሀሳቤ፣ ዋናው ሀሳቤ ይሄ ነው። ያለፈውን ከአእምሯችን እናውጣው። ተበትነናል። አሁን እየተሰባሰብን ነው ያለነው በቴክኖሎጂ ምክንያት። እና ይሄን ካደረግን አንወድቅም። የወደቁትና የተበተኑ ወንድሞቻችንን መሰብሰብ እንችላለን። ለእኔ አየር ኃይል ኮሌጄ ነው። ኮሌጄ ነበር። ብዙ ነገር የተማርኩበት አየር ኃይል ነው። ሲቪል ዓለም ውስጥ ረጅም ዓመት ሰርቻለሁኝ። ሲቪል ዓለም ውስጥ ግን ሙግት ነው የተማርኩት። ስራ ሳይሆን ሙግት ነው የተማርኩት። ከምር ነው የምነግርህ። እያንዳንዷን ነገር ተጠንቅቀህ ነው ሲቪል ቤት የምትሰራው። አየር ኃይል ግን እንደፈለግን በጉርምስና እድሜያችን እያጠፋንም እየተመከርንም ነው ተምረን ሰርተን ያን ጊዜ አሳለፍን። እና የአየር ኃይል ቤትና የሲቪል ቤት በጣም ይለያያል። እና ደረጀ እንደጠየቀኝ እንግዲህ አብረን ሰርተናል፣ ግን ያው አለመቀራረብና አለመተዋወቅ ነው ወይም ደግሞ መረሳሳት ነው። በዛን ረጅም ዓመት ስለሆነው 30 ዓመት ቀላል አይደለም። እና አንተን በቅርብ ማቀህ ያው በዚህ በአየር ኃይል ግሎባል እንትን ነው ማህበሩ ላይን ላይ ስለማጠፋ በዛ ነው እንትን የምልህ። ለዚህ ቃለ ምልልስም ስለበቃሁኝ ስላቀረባችሁኝ በጣም በጣም አመሰግናለሁ። እግዚአብሔር ይስጣችሁ። በጤና እንድንገናኝ እለምናለሁኝ። ሰላም ሁኑ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።